ሩታዬ የኔ ውብ አበባ ሽብርቅ ብላ መታለች። ዛሬ ደግሞ እንግዲህ ዛሬ ሩታዬ ሄርሚላን ካላገኘኋት ካላገናኛችሁኝ ብላችኋለች አቤልንና ብሩክን። እነሱ ደግሞ ሄርሚላ ለምን ፈለግሻት? ለምን ማገኘትስ ፈለግሽ እሱን ነው ያሉት። እሷ ደግሞ ሄርሚላን የምጠይቃት ጥያቄ አለኝ፣ በቃ መጠየቅ ያለብኝ ነገር ስላለ እጠይቃታለሁ፣ አገናኙኝ። አላገናኝም ካላችሁኝ እቤቷ ድረስ እሄድላታለሁ። ሩታ የምትፈራ መስላችኋለች ነው ያለቻቸው። እንግዲህ አቤልንና ብሩክን እንግዲህ ላግኛት ካለች ለምን ፈልገሻት ነው ማለት የለባችሁም። ለምን ፈልገሻት ነው ማለት እኮ የለባችሁም አቤልና ብሩክ። ምክንያቱም ፍቅረኛዋ እኮ ነው አብርሽ። ምን እየሆናችሁ ነው እንዴ? እናንተ ናችሁ እንዲያውም ከልጅቷ ጋር እንዲጣበስ አርጋችሁ ያገናኛችሁት ብላችኋለች። አዎ እናንተ ናችሁ። ይሄ እኮ ልክ ናት። እና ልሷን ጠርታችሁ አይደል እንዴ 400 K ው ራሱ ሲከበር 400 K ው እንዲከበርለት እሱ አይደለች እንዴት አዘጋጅታ በእናንተ በኩል። እናንተ እኮ ናችሁ ጥፋታችሁን ማመን አለባችሁ። እውነት ለመናገር ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰቡን አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share እንዲሁም ሀሳብ አስተያየታችሁ እንዲሰጡ በአክብሮት በትህትና ጠይቃችኋለሁ። አሁንም እንግዲህ የመጣሁት በሩታዬ ነው። አሁን ቪዲዮ ተለቆ አይቻለሁኝና እሱን አይቼ ደግሞ በዛ ሀሳብ ለመስጠት ነው የመጣሁት። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ሀሳብ አስተያየታችሁን እንድትሰጡ እላለሁኝ ማለት ነው። ሁላችሁም የግል አስተያየታችሁን comment ኡ ክፍት ነው እንድትሰጡ በአክብሮትና በትህትና ጠይቃለሁ። እንደገና ደግሞ ወዳችሁ ፈቅዳችሁ ቤተሰብ ላረጋችሁኝ እግዚአብሔር ያክብርልኝ። ሁላችሁንም ወዳችኋለሁ። እግዚአብሔር ያክብርልኝ። ባላችሁበት ዓለም ዳርቻ ሁሉ ፈጣሪ እንዲጠብቃችሁ በየእምነታችሁ ምኞቴ ነው። በጣም አመሰግናለሁ። ታላመሰግናችሁ አላልፍም ብዬ ነው የኔ ወዶችዬ፣ ክበሩልኝ እላለሁ በዚህ አጋጣሚ። እና ሩታዬ ዛሬ አንዳንድ ነገር የተናገረቻቸውን ነገሮች ለእነሱ አንዳንድ ነገር ልል ነው እየመጣሁት ብዬ አስባለሁኝ። አቤልና ብሩክ ዛሬ አነጋገራችሁ ትክክል አይደለም። እውነት ለመናገር ሩታ ልጅቷን ፈልጋታለሁ አገናኙኝ ስትላችሁ ልጅቷን ማገናኘት አለባችሁ እንጂ ምን ትሰራልሻለች ለምን ፈለግሻት እኮ ማለት አያስፈልግም። እናንተ እኮ ናችሁ አብርሽ ከዚች ልጅ ጋር እንዲሆን ያደረጋችሁ። አገር ያወቀው ፀሐይ የሞቀው ነው። ቪዲዮውን ሰው ያየው ነው፣ ህዝብ ያየው ነው። የምትክዱት ነገር አይደለም እውነት ለመናገር ምክንያቱም አብርሽ እች ልጅ አያውቃትም። እናንተ ናችሁ 400 K ው ሲከበር ራሱ ኬክ ምናምን በእሷ ተዘጋጅቶ ከዛም በኋላ ደግሞ በማግስቱ ደግሞ እናንተ ናችሁ ልጅቷን ይዛችሁ መታችሁ ያገናኛችሁት። ሶስተኛም ቪዲዮ ሲሰሩ surprise ኡን ሲገዛም እናንተ ዘው ናችሁ ይመስለኛል ሳስባችሁ ማለት ነው። ያኔም እንደዚህ አድርጋችሁ ነው አብርሽ እንዲገናኝ ያደረጋችሁት። እና ዛሬ ሩታ የተናገረችው ነገር ትክክል ነው። ስለዚህ አግኝታ ማናገር ያለባትን ነገር ታናግር፣ ልትከለክሏት አይገባም። መጠየቅ ያለባትን ነገር ትጠይቅ። ምክንያቱም ትናንትና ሄርሚላ ምን አለች? ከሩታ ጋር ያለህ ነገር እንዴት ነው የምትመለስ ነው ወይ ነው እኮ ያለችው። ስለዚህ ያንን ነገር መጠየቅ አለባት እና ልትከለክሏት አይገባም ብዬ ነው የማስበው። እና አንዳንዶቻችን ደግሞ ያው ቆም ብለን ልናስብ ይገባል ብዬ አስባለሁኝ ማለት ነው። ሴት ልጅ ብዙ ጊዜ ትጎዳለች፣ ትሰበራለች ወገኖች እና እነሱ የራሳቸው የሆነ በውስጥ የሆነ ነገር አለ ከነሱ ጋር ገባችሁ። እኛ ግን በምናየው ነገር ነው የምናወራውም የምንፈርደውም እና ስናወራም ሆነ ስንፈርድ ያው ብዙም ቢሆን ወንድም ልጅ የሆነ ነገር እንኳን ቢሆን ከሴት ልጅ ጎን ልንቆም ይገባል። እና አብርሽንና ሩታን ብሩክና አቤል ማስታረቅ እንዳለባችሁ ግዴታችሁ ነው። ማስታረቅ አለባችሁ። የእውነቴን ነው የምነግራችሁ። ማስታረቅ አለባችሁ። እነሱ ማስታረቅ አለባችሁ፣ ግዲ ነው። ካላስታረቃችሁ ችግር ነው። ማስታረቅ አለባችሁ ብዬ ነው የማስበው። ምክንያቱም ሩታ አሁን ላይ ዛሬ ላይ የተናገረችው ሩታ of course በጣም ትክክል ናት። እናንተ ናችሁ አብርሽ እንዲገናኝ ያደረጋችሁት ማለቷን እኔ ትክክል ናት ነው የምለው፣ ውሸት ነው አልልም። ደግሞ ይሄንም ደግሞ ሁላችሁም አይታችኋል፣ የሚካድ ነገር አይደለም። እና የኔ ጠንካራ ዛሬ ደግሞ አለባበስሽ ምር ብሎብሻል የኔ ውባዎ እንደዚህ እንግዲህ ልጅሽን ሸፈን እያረግሽ እሺ፣ የኔ ቆንጆ ልጅሽን ሸፈን እያደረግሽ፣ ልጅሽን ሸፈን እያረግሽ የኔ ቆንጆ። ብዙ ጊዜ ደግሞ አትቁሚ፣ 20 ደቂቃ ምናምን ይበቃሻል። መቆም ደግሞ ቁጭ ብለሽ መስራት የምትችይ ከሆነ ደግሞ ቪዲዮ ቁጭ ብለሽ ለመስራት ሞክሪ እላለሁ ሩታዬ። አብርሽም ደግሞ አስብበት እላለሁ። አስብበት አባቴ። ያም ያም አይዞህ አይዞህ ቢልህ እውነት እንዳይመስል አስብበት። የመጀመሪያ ይሻላል ብዬ ነው የማስበው። ምክንያቱም ከሩታ ጋር ብዙ ነገር አሳልፋችኋል ብዬ አስባለሁ። ብዙ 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 ካሜራ ላይ ብቻ ሳይሆን ከካሜራ ጀርባ ራሱ ብዙ ያሳለፋችኋቸው ነገሮች አሉ። ስለዚህ እነሱን ነገሮች ሳትረሳቸው ብትመለስ አሪፍ ነው ብዬ ነው የማስበው። እና ሄርሜላ ደግሞ ሩታ ላግኝሽ ካለችሽ መገኘት ግዴታሽ ነው። ምክንያቱም የመጣሽበትን ዓላማ ጣጣሽን መናገር አለብሽ ብዬ ነው የማስበው። አለቀ። የኔ ሀሳብ ይሄ ነው። እናንተስ ምን ትላላችሁ? እኔ ትክክል ናት ነው እኮ የምለው። ማለት ትክክል ነች። ጥያቄዋ ሁሉም ነው ልክ ነች። እውነት ለመናገር ምንም እንትን የለውም፣ የሚሳሳት ነገር የለውም። የሩታ ዛሬ አመላለሷ፣ አነጋገሯ ትክክል ናት። መጠየቅ ያለባትን ጥያቄ ነው የጠየቀችው። አለቀ። እናንተ አይደላችሁ ወይ አጀናጅናችሁ ያገናኛችሁት? አዎ፣ እኔም አዎ ነው የምለው። ይሄ የማይካድ ነው። አዎ። እና ብቻ አላቅም ውዶችዬ፣ እናንተስ ምን ትላላችሁ? ግን በእንደነዚህ አይነት ጥንዶች መካከል እንዲያው ባትገቡ ባይ ነኝ። ያው ለእይታ ወይም ለ view ተብሎ የተናገሩ ምናምን እንዴት ቢቀርባችሁ ይሻላል። ሁሉም ነገር ፈጣሪ ሲባረከው ነው የሚሆነው። ፈጣሪ ያልባረከው ነገር አንድም ነገር አያምርምም ደስም አይልምም እና እሱን ነገር ብታስቡበት አሪፍ ነው ብዬ ነው የማስበው። እንግዲህ ይሄ የኔ ሀሳብ ነው። እስኪ እናንተ ደግሞ ሀሳባችሁን ስጡበት እና ሩታዬ የኔ ቆንጆ ፈታ በይልሽ ነው። ፈታ በይ፣ ዘና በይ። እና አባቱ ለማን ብለሽ ትጨነቂያለሽ? ፈታ በይ፣ ዘና በይ። ሁን ያለው ይሆናል። እሺ እንዳትጨነቂ እልሻለሁ ማለት ነው። እና ውድ አድማጭ ተመልካቾች ቪዲዮ ይህን ይመስላል። ከተመቻችሁ like፣ share አድርጉት። እንግዲህ ደግሞ በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ብዝት ይበልልኝ። እንግዲህ ሩታዬ እንደናፈቀቻችሁ እርግጠኛ ነኝ። ለዛ ነው ይዤላችሁ ብቅ ያልኩት እና እንግዲህ ሀሳባችሁን ስጡበት። እናንተ ደግሞ እኔ ብቻ አይደለሁም የምንሰጠው ሀሳብ፣ እናንተም ሀሳብ ስጡበት። እኔ አብርሽንም ሩታንም እወዳለሁ፣ ማንንም አልጠላም። ግን ሀሳብ ስጡበት እናንተ ደግሞ